ክብር ለእግዚአብሔር ይሁን። በዚህ ማለዳ የእግዚአብሔርን ቃል ከእናንተ ጋር እንከፋፈላለን። ይህ የእግዚአብሔር ቃል የሚገኘው የዮሐንስ ራእይ ምዕራፍ 2 ላይ የሚገኝ ክፍል ነው። ከዚህ ክፍል ተነስተን የእግዚአብሔርን ቃል አብረን እንከፋፈላለን። እግዚአብሔር የተመሰገነ ይሁን። እንግዲህ የ2013ን ጨርሰን ነገ ወደ 2014 የምንሻገርበት ዕለት ነው። ጠብቆና ረድቶ ለዚህ ያበቃን እግዚአብሔር የተመሰገነ ይሁን። ይህንን ቃል ይዘን ነገን እንጀምራለን ማለት ነው። ክብር ለእግዚአብሔር ይሁን። እንደዚህ ይላል። በኤፌሶን ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። በቀኝ እጁ ሰባቱን ከዋክብት የያዘው በሰባቱም የወርቅ መቅረዞች መካከል የሚሄደው እንዲህ ይላል። ስራህንና ድካምህን ትዕግስትህንም አውቃለሁ። ክፎችንም ልትታገስ እንዳትችል እንዲሁ ሳይሆኑ ሐዋርያት ነን የሚሉትን መርምረህ ሐሰተኞች ሆነው እንዳገኘሃቸው አውቃለሁ። ታግሰህማል፣ ስለ ስሜ ብለህ ጸንተህ አልደከምም። ዳሩ ግን የምነቅፍብህ ነገር አለኝ፣ የቀደመውን ፍቅርህን ትተሃልና። እንግዲህ ከወዴት እንደወደቅህ አስብ። እንግዲህ ከወዴት እንደወደቅህ አስብ፣ ንስሐ ግባ። የቀደመውን ስራህን አድርግ፣ አለዚያ እመጣብሃለሁ። ንስሐ ባትገባ መቅረዝህን ከስፍራው ወስዳለሁ። ነገር ግን ይህ አለህ፣ እኔ ደግሞ የሚጠላውን የኒቆላውያንን ስራ ጠልተሃልና። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል ለነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ እሰጠዋለሁ እያለ ይቀጥላል። በዚህ ቦታ ላይ ዛሬ የምንማረው የቀደመውን ፍቅር እናንሳ ነው። የቀደመውን ፍቅር እናንሳ። እዚህ ጋር ጌታ ኢየሱስ የቀደመውን ፍቅር ጥለሃል ነው ያለው። እኔ ደግሞ የቀደመውን ፍቅር እናንሳ ብዬ ነው የማስተምረው። ክብር ለእግዚአብሔር ይሁን። ፍቅር እንግዲህ የሚቀዘቅዝም ነው። መጽሐፍ ቅዱስ ውስጥ ብዙዎች ፍቅር ይቀዘቅዛል ይላል። የሚቀዘቅዝም ነው፣ የሚበረታም ከፍ የሚልም ነው። እንደገናም ደግሞ ከተውነው ከጣልነው ፍቅር የሚወድቅ ነው። እንደገና ታድሰን ደግሞ ከተነሳን ፍቅር የሚነሳና እንደገና የሚቀጥል የሚያድግ ነገር ነው ፍቅር። ጌታ ኢየሱስ ይህንን ነው የቀደመውን ፍቅርህን ጥለሃል ሲል ምን ማለት ነው? የቀደመውን ፍቅር የጣልከውን አንሳ እያለ ነው ያለው። ስለዚህ በዚህ ጉዳይ ላይ እንነጋገራለን። By the way በክርስትና አስተምሮ ውስጥ ፍቅር ትልቅ ቦታ አለው። ኢየሱስ ክርስቶስን ከክብሩ አውርዶ ዝቅ አድርጎ የሰውን ስጋ ለብሶ ወደ ምድር እንዲመጣ ያደረገው ፍቅር ነው። ሌላ ምንም አይደለም። ያ ፍቅር አድኖናል። እስከ መስቀል ድረስ እንዲሰቀል ዋጋ እንዲከፍል አድርጎታል። ያ ፍቅር ለደቀ መዛሙርቱም ኢየሱስ ክርስቶስ ደጋግሞ ያሳሰበውን ያለው እርስ በርሳችሁ ብትዋደዱ ደቀ መዛሙርቴ መሆኑን ናችሁን በዚህ ያውቃሉ ነው ያለው። ስለዚህ አንዱ የክርስቶስ የመሆን ወይንም የእግዚአብሔር የመሆን አንዱ መለያ አንዱ ምልክት ምንድን ነው? ፍቅር ነው። በቃ ምልክት ነው። የክርስትና ምልክት ነው። ፍቅር ነው፣ ዋና ምልክት ነው። ጳውሎስ ሲናገር ሁሉ የጸጋ ስጦታ ቢኖረኝ ከመስጠት ስጋዬን ሁሉ አሳልፌ ብሰጥ በመላእክት ልሳን ሳይቀር ቢናገር ፍቅር ከሌለኝ ግን ከንቱ ነኝ ይላል። አንደኛ ቆሮንቶስ 13 ላይ ፍቅር ግን ከሌለኝ ከንቱ ነኝ ይላል። እምነት፣ ተስፋ፣ ፍቅር ሶስቱ ጸንተው ይኖራሉ፣ ከሁሉም የሚበልጠው ፍቅር ነው ይላል እና ፍቅር እስከ መጨረሻው ድረስ የሚሄድ መሆኑን ለማመልከት ከሁሉም ከእምነትም ከተስፋም ሁለቱ ይፈጸማሉ። እስከ መጨረሻው የሚቀጥለው ፍቅር ነው ይላል። ዮሐንስ ደግሞ በመልእክቱ ሲናገር እግዚአብሔር ፍቅር ነው ይላል። የሚያየውን ወንድሙን የማይወድ የማያየውን እግዚአብሔር እወዳለሁ ብል ይዋሻል ይላል። ይሄ ምንድን ነው? የፍቅርን አስፈላጊነት ሲገልጥ ነው ዮሐንስ ይህንን ያለው። ብዙ ስለ ፍቅር በመጽሐፍ ቅዱስ ውስጥ ተጽፏል። እንግዲህ ይህንን ለማለት ነው። በተለይ ታላቁ ትእዛዝ ውስጥ ባልንጀራህን እንደ ራስህ ውደድ፣ እንደገናም ደግሞ እግዚአብሔር አምላክህን በፍጹም ልብህ በፍጹም ኃይልህ ውደድ ይላል። ሕግ ሁሉ በዚህ ታስሯል ይላል። ሕግ ሁሉ በዚህ በፍቅር ምን የሆነ ነው? የታሰረ ነው። እግዚአብሔርን በመውደድ እና ባልንጀራን በመውደድ ሕግ ሁሉ ምን የሆነ ነው? የታሰረ ነው። ስለዚህ እግዚአብሔርን እንወደዋለን፣ አጠገባችን ያለውን ወንድማችንን ወይንም ባልንጀራችንን እንወደዋለን ማለት ነው። እንግዲህ ይሄ ፍቅር የክርስትናችን ዋና መሰረት ነው። ይሄ base ነው፣ መሰረት ነው። ከአጋንንት ማህበር የምንለየው፣ ከሰዎች ከአህዛብ ማህበር የምንለየው፣ የእግዚአብሔር መሆናችን የሚታየው በዚህ በፍቅራችን ነው። እርስ በርሳችን ባለን ፍቅርና ለእግዚአብሔር ባለን ፍቅር ነው። ለእግዚአብሔር ያለን ፍቅር እስከ ሞት ድረስ ነው የምንወደው። እሱ እኛን ክርስቶስን እስከ ሞት ድረስ ሰጥቶ እንደወደደን ሰውንም ደግሞ ስንወድ እስከ ሞት ድረስ እስከ መጨረሻ ድረስ ነው የምንወደው። ፍቅር እንደ ኔትወርክ አይቆራረጥም። መሀል ላይ እየቆራረጥን የምንወደው ሳይሆን እስከ መጨረሻ ድረስ የምንወደው ነው። ስለዚህ ይህንንም የኤፌሶንን ቤተ ክርስቲያን መጋቢ የቀደመውን ፍቅርህን ትተሃል ነው ያለው። እንግዲህ ይህ አምስተኛው የሐዋርያው ዮሐንስ መጽሐፍ የትንቢት መጽሐፍ ነው። የመጀመሪያው መጽሐፍ ወንጌል ነው። ከዛ ቀጥሎ ያለው ደግሞ ሶስቱ መጽሐፍቶች አንደኛ፣ ሁለተኛ፣ ሶስተኛ ዮሐንስ መልእክት ነው። ይሄ የመጨረሻው አምስተኛው መጽሐፉ ግን ያው የትንቢት መጽሐፍ ተብሎ የሚታወቅ ነው። ራሱ ዮሐንስ የፍቅር ሐዋርያ ተብሎ ይጠራል። ደቀ መዝሙሩ ዮሐንስ የፍቅር ሐዋርያ ተብሎ ይጠራል። ስለዚህ የዮሐንስን ወንጌሉንም መልእክቱንም ስትመለከቱ ስለ ፍቅር አበክሮ፣ ስለ ፍቅር ትኩረት ሰጥቶ፣ ስለ ፍቅር ትልቅ ቦታ ሰጥቶ የጻፈ ሰው ነው። ያስተማረ ሰው ነው። የኖረ ሰው ነው። እንደውም ወደ ኢየሱስ ክርስቶስ ደረት ተጠግቶ ከሚጠይቁት የፍቅር ሰው ከሆኑ ሐዋርያቶች አንዱ ስለሆነ ነው የፍቅር ሐዋርያ እየተባለ የሚጠራው ይሄ ሐዋርያው ዮሐንስ። እንግዲህ በፍጥሞ ደሴት ላይ ዮሐንስ በነበረ ጊዜ በእስር እንደነበረ እናውቃለን። በስደት በዛ እስር ላይ ባለ ጊዜ የእግዚአብሔር ልጅ የሆነው ኢየሱስ ክርስቶስ ከሞት የተነሳው ለዮሐንስ ተገለጠለት። ይሄ የተገለጠለት ለሰባቱ አብያተ ክርስቲያናት መልእክት እንዲጽፍ ነው። ከጌታ የተቀበለውን መልእክት ለሰባቱ አብያተ ክርስቲያናት እንዲጽፍ ነው። By the way የዮሐንስ መልእክት ይሄ ራእዩ ከምዕራፍ 1 እስከ 3 ትንቢታዊ አይደለም። ከምዕራፍ 4 እስከ ምዕራፍ 21 ያለው ለወደፊት የሚሆነውን እስከ ዓለም ፍጻሜ ድረስ ያለውን ትንቢት ያዘለና የሚዘረዝር መጽሐፍ ነው። እንግዲህ ለዛሬ እኔ ማቀርብላችሁ ምዕራፍ 2ን ብቻ ነው። ምዕራፍ 1 ላይ ኢየሱስ ክርስቶስ የተገለጠለት አለባበሱ እንደ አንድ የሮም ወታደር ወይንም በብሉይ ኪዳን እንዳለ እንደ አንድ ሊቀ ካህን አለባበስ ነው ኢየሱስ ክርስቶስ የተገለጠለት ለዮሐንስ። ዓይኖቹ እንደ እሳት ያበሩ ነበረ።
ፊቱ እንደ ፀሐይ ያበራ ነበረ። ዓይኖቹ እንደ ነበልባል ነበሩ። ጸጉሩ ነጭ ነበረ። ይሄ ጸጉሩ ነጭ መሆን ቅድስናውን፣ ንጽህናውን ያሳያል። ዓይኖቹ ነበልባል ናቸው፣ ሁሉን እንደሚያይ። ፊቱ አስፈሪ ነው። ሞገሱን፣ አምላክነቱን የሚያሳይ ነው። ወገቡን በወርቅ መታጠቂያ ታጥቋል። እግሩ ከነሐስ ይልቅ የጋለ ነሐስ ይመስላል። ይሄ ፍርዱን ያሳያል። እንግዲህ ይህንን ኢየሱስ ክርስቶስን ዮሐንስ ከተመለከተ በኋላ እንደ ሞተ ሰው ሆነ። ከዚያ በኋላ ቀስቅሶ ነው ራእዩን የሰጠው። ኢየሱስ ሲመጣ ዮሐንስ ሲመለከተው በእጁ ሰባት ከዋክብት ይዞ ነበረ። በሰባት መቅረዞችም መካከል ይመላለስ ነበረ። እንግዲህ እነዚህ ሰባቱ መቅረዞች አብያተ ክርስቲያናቱ ናቸው። አብያተ ክርስቲያናቱ ናቸው። እንግዲህ ኢየሱስ ክርስቶስ ለቤተ ክርስቲያን መልአክ ጻፍ ይላልና ለቤተ ክርስቲያን መልአክ ጻፍ ሲል ለቤተ ክርስቲያን መላእክቶች ሳይሆን ለመጋቢዎቹ፣ ለእያንዳንዱ ቤተ ክርስቲያን መጋቢዎቹ ጻፍ ማለቱ ነው። ስለዚህ ይሄ ሰባቱ መልእክት የሚያሳየው የኢየሱስ ክርስቶስን ግምገማ ያሳያል። ኢየሱስ ክርስቶስ አብያተ ክርስቲያናቱን፣ የአብያተ ክርስቲያናቱ መጋቢዎችን ከገመገመ በኋላ የሰጣቸው ውጤትና የሰጣቸው ግሳጼ፣ የሰጣቸውን ትልቅ ውጤት የሚያመለክት ነው። እንግዲህ እነዚህ አብያተ ክርስቲያናት ይህ መልእክት ሲጻፍላቸው በምን አይነት ሁኔታ ውስጥ ነበሩ ከተባለ ከሮም መንግስት፣ ከሮም ቄሳር ስደት ውስጥ ነበሩ። ምክንያቱም የሮም ቄሳር ዶሚቲያን የተባለው ራሱን እንደ አምላክ አድርጎ ቆጥሮ ስገዱልኝ፣ አምልኩኝ፣ እኔ ጌታ ነኝ ስላለ፣ ክርስቲያኖቹ ደግሞ አንተ ሳትሆን ጌታ የናዝሬቱ ኢየሱስ ነው፣ ከሙታን የተነሳው ነው ብሎ መልስ በመስጠታቸው ለዚህ ምላሽ የሚሆን ቅጣት አዘጋጅቶ ነበር። የተገኘ በእሳት ይቃጠላል፣ ለአንበሳ ለአራዊት ይሰጣል። የተለያዩ ከበድ ያሉ የሮም መንግስት ቅጣቶች አሉ። By the way የሮም መንግስት በጣም ጨካኝ መሆኗን ዳንኤል ምዕራፍ 8 ላይ፣ ምዕራፍ 7 ላይ ተናግሯል። በክፉ አውሬ፣ ጥርሷ ብረት በሆነው አውሬ መስሏል የሮምን መንግስት ማለት ነው። ያገኘችውን የምታደቅ፣ የምትፈጭ ጨካኝ የሆነች መንግስት እንደሆነች የሮም መንግስት ክፉ በሆነች ለየት ባለች አራዊት የመሰለው የመጨረሻው መንግስት ነው የሮም መንግስት። እንግዲህ ይሄ የሮም መንግስት ለክርስቲያኖች ስቃይ በሚያሳይበት ጊዜ ፓስተሮቹ ያላቸውን ጥንካሬና ማንነት የሚገልጽ መልእክት ነው። እዛ ላይ የሮም መንግስት ብቻ ሳይሆን ስቃይ እያሳየ ያለው በጊዜው የነበረው የአይሁድ እምነት ነው። የአይሁድ እምነት ተከታዮች በቅዱሳኖች ላይ ትልቅ የሆነ ግፍና በደል ይፈጽሙባቸው ነበር። በአስተምሮ፣ በስህተት አስተምሮ ይፈጽሙ ነበር። ሌላው ትልቁ የቤተ ክርስቲያን ተግዳሮት ምንድን ነው? እዚሁ ላይ ጌታ ኢየሱስ እንዳስቀመጠው የስህተት አስተምሮ ነው። በዚህ ጊዜ በሕይወት የተረፈው ዮሐንስ ብቻ ነው በሕይወት ያለው። ሌሎቹ ሐዋርያት ሁሉ ሰማዕት ሆነው አልፈዋል። በጊዜው ቤተ ክርስቲያንን የሚያውክና የሚያምስ የስህተት አስተምሮች መላው እስያን አጥለቅልቀው ነበረ። አንዱ አስተምሮ ክርስቶስ ኢየሱስ በስጋ አልመጣም ይላል። አንዳንዱ አስተምሮ ደግሞ ጥልቅ እውቀት፣ Gnosticism የሚባለው የጥልቅ እውቀትን ማወቅ እሱ ነው የሚያድነው ይላል። አንዳንዱ አስተምሮ ደግሞ ይሄ ስጋ የሚባለው በራሱ፣ ቁስ የሚባለው በራሱ እርኩስ ነው ብሎ ያስተምራል እና ኢየሱስ ስጋ አልለበሰም እስከ ማለት ድረስ የሚደርሱ በጣም ጠንካራና ከወንጌል እውነት ውጪ፣ ኢየሱስ ክርስቶስ ከመጣበት አስተምሮ ውጪ የሚያስተምሩ ጠንካራ የስህተት ትምህርቶች ነበሩ። ኒቆላውያን የሚያስተምሩት ትምህርት አለ። እንደዚህ አይነት በጣም ክፉ የሆነ አብላጫው ትምህርት ከግሪክ ፍልስፍና የተቀዳ ነው። ከአይሁድ አስተምሮ የተቀዳ ነው። አብላጫው ትምህርት ክርስቶስን የሚያወርድ፣ ክርስቶስን ዝቅ የሚያደርግ፣ የክርስቶስን አምላክነት፣ የክርስቶስን ሰውነት፣ ሰብአዊነት፣ ሰው መሆን በጣም የሚያወርድ ትምህርትና በጣም አጋንንታዊ ሰይጣናዊ የሆነ የወንጌልን ሐሳብ የሚያፈርስ ትምህርት ነው በዚህ ጊዜ ይሰጥ የነበረው ትምህርት። በዚህ ሰዓት እንግዲህ ዮሐንስ ለነዚህ ለፓስተሮቹ ጠንከር ያለውን መልእክት ለማድረስ የተነሳውም ለዚህ ነው። እንግዲህ እነዚህ ሰባቱ አብያተ ክርስቲያናቶች በትንሹ እስያ ዛሬ ቱርክ ተብሎ በሚጠራበት ሀገር የሚገኙ ናቸው። Sorry፣ እነዚህ አብያተ ክርስቲያናት እንግዲህ የኤፌሶን ቤተ ክርስቲያን ጳውሎስ 3 ዓመት ተኩል ያገለገላት ስትሆን በጣም እናት church ብላ ትጠራለች። እዚህ አካባቢ ላይ በተወሰነ ርቀቶች ላይ ደግሞ እነዚህ ስድስቱ አብያተ ክርስቲያናት ይገኛሉ። ምናልባት ጳውሎስ እነዚህን አብያተ ክርስቲያናት ሳያገለግላቸው አልቀረም ተብሎ ይታሰባል። ጴጥሮስም አገልግሏቸዋል። እንደገናም ደግሞ ዮሐንስ በተለይ እነዚህን አብያተ ክርስቲያናት መጨረሻ ላይ አገልግሏቸዋል። እንግዲህ እነዚህ የአህዛብ አብያተ ክርስቲያናት ተብሎ የሚጠሩ ሰባቱ አብያተ ክርስቲያናቶች በዚህ ጊዜ ትልቅ ተጋድሎ በድካምም በብርታትም ሆነው እያደረጉ ያሉ ናቸው። እነዚህ አብያተ ክርስቲያናት በብዛት ደግሞ በድካም፣ በዓለማዊነት፣ በተለያየ መስመር መንገድ ከእግዚአብሔር ሐሳብና ቃል ከመውጣት ፍቃድ በመውጣት የተዋጡ ናቸው። አንዷ ቤተ ክርስቲያን የፊላደልፊያ ቤተ ክርስቲያን ስትመሰገን፣ አንዷ ቤተ ክርስቲያን ደግሞ የሰምርኔስ ቤተ ክርስቲያን ምንም አልተባለችም። ምንም ነቀፋም አልተነገራትም። እንደገና እንትንም አልተነገራትም። ማበረታቻ ነው የተሰጣት። በተረፈ የቀሩት አምስቱ አብያተ ክርስቲያናት ማበረታቻም እንደገና ድካማቸውም ተነግሯቸዋል ማለት ነው። በተለይ እነ ሎዶቅያ በደንብ ተነግሯቸዋል። ትኩስ ወይም ቀዝቃዛ አይደለሽም ተብሎ በደንብ ተነግሯቸዋል። ጴርጋሞን፣ ትያጥሮን በጣም የተነገራቸው አብያተ ክርስቲያናት ናቸው። የሰርዴስ ቤተ ክርስቲያን ስም አለህ ግን ሞተሃል ተብሏል ፓስተሩ እና ብዙ ነገር ተብሎላቸዋል። የኤፌሶን ቤተ ክርስቲያንን ያው ቅድም እንዳነበብነው ኢየሱስ ክርስቶስ በመጀመሪያ ለኤፌሶን ቤተ ክርስቲያን የሰጠው ሐሳብ ቢኖር ጠንካራ ጎኑን ነው የተናገረው። ጠንካራ ጎኑን ነው የተናገረው። በኤፌሶን ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። በቀኝ እጁ ሰባቱን ከዋክብት የያዘ፣ በሰባቱም የወርቅ መቅረዝ መካከል የሚሄድ እንዲህ ይላል ነው የሚለው። አሁን ይሄ ኢየሱስ ክርስቶስ በሰባቱ አብያተ ክርስቲያናት መካከል እንደሚሄድ፣ በእጁ እንደያዛቸው የሚያመለክት ሲሆን ምንድን ነው? ምንም እንኳን አብያተ ክርስቲያናቱ መከራ ውስጥ ቢሆኑም፣ ምንም እንኳን አብያተ ክርስቲያናቱ ችግር ውስጥ ቢሆኑም ኢየሱስ እንዳልተዋቸው፣ ኢየሱስ ክርስቶስ እንዳልለቀቃቸው ያሳያል። የሚቸገሩትን ችግርም ሆነ የሚሰሩትን ስራ፣ የሚደርስባቸውን ነገር ኢየሱስ ክርስቶስ እያየ መሆኑን ያመለክታል። እያየው ነኝ ነው። እየሆነባቸው ያለውን መከራ፣ እየሆነባቸው ያለውን ግፍ ምን እያረኩ ነኝ? እያየሁኝ ነው ነው የሚለው ጌታ ኢየሱስ። እንግዲህ ይሄ የሚያየው ጌታ፣ የሚመለከተው ጌታ ለኤፌሶን ቤተ ክርስቲያን መጀመሪያ ላይ ለኤፌሶን ቤተ ክርስቲያን መጋቢ ያለው ምንድን ነው? ስራህን፣ ድካምህን፣ ትዕግስትህን አውቃለሁ ነው ያለው። ስራህን አውቃለሁ፣ ድካምህን አውቃለሁ፣ ትዕግስትን አውቃለሁ። ይሄ ትዕግስት በመከራ ውስጥ መታገሱን፣ ይሄ ስራ ማለት ደግሞ ቀጥለን እናያለን። ሐሰተኛ አስተማሪዎችን ለመገሰጽ የሰራው ስራ፣ የደከመው አስተምሮ፣ ይሄንን ሁሉ አውቃለሁ ነው ያለው።
ድካምህን አውቃለሁ። ይሄ ደስ ይላል። ድካምህን፣ የምትደክመውን ድካም፣ የምትለፋውን ልፋት፣ የምትሰራውን ስራ አውቃለሁ። ይሄ ደስ ይላል። እያደረገ ያለውን ነገር ጌታ ኢየሱስ በቅርበት እንደሚያውቀው፣ በቅርበት እያየው እንደሆነ የሚያሳይና የሚያመለክት ነው። ይሄ ምንድን ነው ድካሙ? የደከመበት ነገር ምንድን ነው? የሰራው ስራ ምንድን ነው? የታገሰው ትዕግስት ምንድን ነው ከተባለ ሐዋርያን ነን የሚሉትን መርምረህ ሐሰተኞች ሆነው እንዳገኛቸው አውቃለሁ ይላል። እንግዲህ ይሄ ድካሙ ትዕግስቱ ምንድን ነው? ታግሶ አስተምሯቸውን በእግዚአብሔር ቃል መሰረት ፈትሾ፣ በወንጌል መሰረት፣ በአስተምሮ መሰረት፣ በወንጌል ትምህርት መሰረት፣ በወንጌል እውነት መሰረት ለይቶ፣ ጊዜ ወስዶ ለይቶ እናንተ ሐዋርያ ነን ብላችሁ ተነስታችኋል፣ ስም ይዛችሁ ተነስታችኋል እንጂ ሐዋርያ አይደላችሁም ብሎ በመመርመር ከቤተ ክርስቲያን ውስጥ አስወጥቷቸዋል። Sorry፣ ሳያስወጣቸው ሳይገስጻቸው አይቀርም። እንግዲህ ለይቶ ሐሰተኞች ናችሁ ብሎ ማንነታቸውን ወይ የንስሐ ዕድል እንዲያገኙ ሳያደርግ አይቀርም። ግን ኢየሱስ እያለ ያለው መርምረህ ጊዜ ወስደህ በቃሉ መሰረት መዝነህ ፈትሸህ አይተሃቸዋል፣ አውቀሃቸዋል። ከዚህ የተነሳ ሐሰተኞች እንደሆኑ በማወቅህ ቤተ ክርስቲያኒቷን ሊያጥለቀልቀው ካለው ከስህተት ትምህርት ጠብቀሃል ይላል። ክብር ለእግዚአብሔር ይሁን። ጠብቀሃታል ቤተ ክርስቲያኒቷን ይለዋል። ከዚህ በኋላ ስለ ስሜ ብለህ ጸንተህ አልደከምክም ይላል። ይሄ መታገስ ብቻ ሳይሆን ስለ ስሜ ይላል። ይሄ ኢየሱስ ክርስቶስ የሰጠው ድንቅና ትልቅ ምስክርነት ነው። ስለ ስሜ ማለት ምንድን ነው? አንደኛ በኢየሱስ ክርስቶስ ምክንያት፣ ስም ምክንያት መከራ ተቀብሏል። በሁለተኛ ደረጃ ደግሞ ይህ የኢየሱስ ክርስቶስ ስም በሐሰተኛ አስተማሪዎች እንዳይበላሽ፣ sorry፣ በሐሰተኛ አስተማሪዎች እንዳይጠፋ፣ እንዳይዋጥ ዋጋ ከፍሏል። ይህ ፓስተር ማለት ነው። እንግዲህ የኢየሱስ ክርስቶስ ስም የኃጢአት ስርየት ያገኘንበት ነው። የኢየሱስ ክርስቶስ ስም የዘላለምን ሕይወት ያገኘንበት ነው። ሰይጣንን ያሸነፍንበት የኢየሱስ ስም ነው። እንግዲህ ስለዚህ ስም፣ ስለ ኢየሱስ ክርስቶስ አምላክነትና ሰውነት፣ ስለ ኢየሱስ ክርስቶስ መሲህነት፣ አዳኝነት፣ ስለዚህ ስም ይሄ መጋቢ ብዙ ዋጋ ከፍሏል። በብዙ መንገድ ውስጥ አልፏል ማለት ነው። ከዚህ በኋላ ኢየሱስ ክርስቶስ የሰራውን ስራ ካብራራለት በኋላ ቀጥሎ ያለው ነገር ምንድን ነው? ዳሩ ግን የሚነቅፍብህ ነገር አለኝ፣ የቀደመውን ፍቅርህን ትተሃልና። ይሄ እንግዲህ ወደ ቁልፉ ቦታ ይሄዳል። ይሄ ኢየሱስ ክርስቶስ የፓስተሩ ድካም ወይንም ፓስተሩ miss ያደረገው የጣለው ነገር ምን እንደሆነ በነቀፋ ይነግረዋል። የሚነቅፍብህ ነገር አለኝ፣ የቀደመውን ፍቅርህን። ይሄ ማለት ምንድን ነው? ይሄ ሰው ቀደም ሲል ፍቅር ነበረው። አሁን ግን ያንን ፍቅር እንደጣለ የሚያመለክት ነው። ይሄ ፍቅር ለወገኖች ያለው ፍቅር መጀመሪያ ላይ እንዳለው ለወገኖች ያለው ፍቅር ሊሆን ይችላል። እንደገናም ደግሞ ለእግዚአብሔር ወይንም ያለው ፍቅር ሊሆን ይችላል። ሁለቱንም ፍቅር ጥሏል። ይሄ ማለት ሰዎችን ከነ ድካማቸው ተቀብሎ ድካማቸውን በትህትና በማሳየት ሰዎችን የራሴ ማድረግ፣ እንደገናም ደግሞ የሰዎችን ስህተት አርሞ መቀበል፣ ይሄ አንዱ የፍቅር ባህሪ ነው። ይህንን ፍቅር ምናልባት ፓስተሩ ሳይተው አይቀርም። ምክንያቱም ምክንያት ነው ብዬ ማስበው ብዙዎች የስህተት አስተማሪዎችን እያጣራ ስለሆነ፣ doctrine በሆነ ጉዳይ ላይ ትኩረት ሰጥቶ እየሰራ ያለ ሰው ስለሆነ፣ ምናልባት ትላንትና ሰዎችን ለመቀበል፣ ለመታዘዝ፣ ለማገልገል፣ ሰዎችን ለማቅረብ ያለው ትልቁ ነገር ሳይወድቅበት አይቀርም።
ከዚህ የተነሳ ለሰዎች ያለውን የሚሰጠውን ያንን የፍቅር አገልግሎት፣ ለሰዎች ያለውን ፍቅር እንክብካቤ፣ ለቅዱሳን ያለውን እንክብካቤ ሳይቀንስ ሳይተወው አይቀርም። ፍቅርን አስቀምጦ፣ የፍቅር አገልግሎትን አስቀምጦ በ doctrine ላይ፣ የሐሰት ትምህርቶችን በመለየት ላይ፣ doctrinal በሆኑ ነገሮች ላይ ትኩረት ሳይሰጥ አይቀርም። ይሄ doctrinal በሆኑ ነገሮች ላይ ትኩረት ከሰጠ እንግዲህ ሰዎችን ከዚህ በፊት ያለውን ከነድካማቸው የመቀበል ነገር ሳይጥል ሳይተው አይቀርም። ከዚህ የተነሳ ነው ኢየሱስ ክርስቶስ የቀደመውን ፍቅርህን ትተሃል ብሎ የተናገረው ማለት ነው። Okay፣ ፍቅርህን ከተውክ እንግዲህ ከወዴት እንደወደቅክ አስብ፣ ንስሐ ግባ፣ የቀደመውን ስራህን አድርግ ነው የሚለው። አሁን እዚህ ጋር ጌታ ኢየሱስ እድል ነው የሰጠው። ንስሐ ግባ፣ የቀደመውን ስራህን አድርግ። ይሄ ማለት ምንድን ነው? ይሄ ሐሰተኞችን መርምረህ ፈትሸህ ማጋለጥህም እንዳለ ሆኖ ያንን ዋናውን ፍቅርህን፣ ቀድሞ የምትሰራውን ያንን ፍቅርህን፣ ለሰዎች ያለህን ነገር መልሰው፣ ወደ ቦታው መልሰው። ንስሐ ግባ ማለት ምንድን ነው? እየሄድክ ያለው መንገድ ትክክል ስላይደለ ወደ ቀደመው፣ ወደ እውነተኛው፣ ወደ ትክክለኛው፣ ወደ ፍቅር መንገድ ግባ። ወደዛ ገብተህ ትክክለኛውን መንገድ ሂድ ማለት ነው። ንስሐ መግባት 360 ዲግሪ እየሄድን ካለንበት መንገድ መመለስ ማለት ነው። ሙሉ ለሙሉ ተመልሰህ ወደዛ ፍቅር ተመለስ ነው የሚለው። በጣም የሚገርም ነገር ነው። ኢየሱስ ክርስቶስ ዋና አድርጎ የሚናገረው ስለ ፍቅር ነው። እንግዲህ ወደዚህ እኔ ወደምልህ ፍቅር ካልገባህ፣ ወደዚህ እኔ ወደምልህ ነገር ካልሄድክ፣ አለበለዛ እመጣብሃለሁ፣ ንስሐ ባትገባ መቅረዝህን ከስፍራ እወስድብሃለሁ ይላል። ይሄ ትልቅና አስደንጋጭ ማስጠንቀቂያ ነው። ነግሬሃለሁ። ወደ መጀመሪያው ፍቅር ካልተመለስክ፣ ወደ መጀመሪያው ፍቅር ካልገባ፣ ይህንን ማስጠንቀቂያ የማትሰማ ከሆነ መቅረዝህን እወስድብሃለሁ። እንግዲህ ብዙ የመጽሐፍ ቅዱስ አዋቂዎች ብዙ ነገር ይላሉ። ይሄ ማለት ምንድን ነው? የኔን መገኘት አነሳብሃለሁ ማለት ነው። ምክንያቱም መቅረዝ ከተወሰደ ጨለማ ነው የሚቀረው። መቅረዝ ማለት መብራት ነው። መብራት ከተወሰደ ቦታው ላይ ጨለማ ነው የሚቀረው። ስለዚህ ኢየሱስ ክርስቶስ ከአንተ ጋር አልሆንም እያለው ነው። ከአንተ ጋር አልሰራም፣ ከአንተ ጋር አልቀጥልም። ለምን? ፍቅር የለህም። Doctrine አለ፣ ጥሩ ታብሰለስላለህ፣ ጥሩ ታውቃለህ፣ ጥሩ ትመረምራለህ፣ ጥሩ ትለያለህ፣ ጥሩ ጸጋ አለህ። በዚህ ግን ፍቅር ስለሌለ ንስሐ ገብተህ ወደዛ ፍቅር ካልተመለስክ፣ ወደዛ ፍቅር ካልገባህ እኔ ካንተ እለያለሁ፣ መገኘቴን አነሳለሁ። ስለዚህ መጽሐፍቶችን ብቻ ሰብስበህ ትቀራለህ። ያለህን እውቀት ብቻ ይዘህ ትቀራለህ። ከኔ ጋር ያለ ህብረት ይቋረጣል። ከኔ ጋር ያለው ህብረት ከተቋረጠ ደግሞ ጨለማ ውስጥ ነው ያለው። ጨለማ ይወርስሃል፣ ትፈራርሳለህ። ጨለማ መጥቶ ያሸንፍሃል ነው ያለው። ምክንያቱም ከታሪክ አንጻር ስንመለከት ይቺ ቤተ ክርስቲያን ፈራርሳ ነው የቀረችው። ፈራርሳ ነው የቀረችው በኦቶማን ቱርክ አማካይነት። እሱ ከመነሳቱ በፊት በሙስሊሞች ፍርስርሷ ወጥቶ ቀርቷል። በስፍራው ላይ ዛሬ የእስልምና እምነት ነው የሚካሄድበት 99% ቱርክ ውስጥ። ይሄ ጨለማ ነው። ግን በዛን ጊዜ ይህን መልእክት ሰምቶ ፓስተሩ ይህንን ፍቅር ይዞ ቢቀጥል፣ ይህንን doctrine ይዞ ቢቀጥል እና ብዙ ስራ ቢሰራ ኖሮ፣ በዛ አካባቢ ላይ ይሄ የ mission ስራ፣ የወንጌል ስራ ብዙ ቢደከም፣ ብዙ ቢለፋበት ኖሮ ይሄ አይሆንም ነበር። በተለይ እስልምና መጥቶ ሲስፋፋ ሁላችንም እንደምናውቀው የመጀመሪያዋ ቤተ ክርስቲያን የነበረችው ሁለተኛዋን ቤተ ክርስቲያን በ mission ስራ በጣም ብዙ ይሰሩ ነበረ። በተለይ ሁለተኛ እና ሶስተኛ century ላይ፣ አጋማሽ ክፍለ ዘመን ላይ ያሉ አብያተ ክርስቲያናት የ mission ን ስራ አቁመው ቀጥታ የሐሰት ትምህርቶችን በመለየት እንደገናም ደግሞ በተለያየ doctrinal በሆኑ ጉዳዮች ላይ ሲጨቃጨቁ፣ በዚህ ጉዳይ ላይ ሲፋተጉ ሶስተኛውን፣ አራተኛውን ክፍለ ዘመን፣ አምስተኛውን በዚህ ፍትጊያ ሲያሳልፉ ነው መሐመድ ስድስተኛው ክፍለ ዘመን ላይ ተነስቶ እስልምናን ከሴፍ ጋር በማስፋፋት እነዚህ ክርስቲያን ሀገሮች የተባሉትን ቱርክን፣ ሰሜን አፍሪካን ጭምር እነዚህ በጣም የቴዎሎጂ የክርስትና ማዕከል የነበሩ አካባቢዎችን በወረራ የያዘው ከዚህ የተነሳ ነው። እንግዲህ ይሄ doctrine ምርመራ ላይ ሲገባ የ mission ስራ ይቀራል። የ mission ስራ ሲቀር ደግሞ፣ የ mission ስራ ሲወድቅ ደግሞ ጨለማው ይበረታል ማለት ነው። አንድ ጸሐፊ እንደዚህ ብሏል። ቤተ ክርስቲያን ራሷን ጠልፋ የጣለችበት ጊዜ ነው ይህ ጊዜ ብሏል። እና እስልምና ተስፋፋ። ሰዎች የተለያየ የቴዎሎጂ ስንጠቃ ውስጥ ገብተው አንዳንዱ እንደውም የማርያም ዓይን ሰማያዊ ነው ቡኒ ነው፣ እንደገና ደግሞ በመርፌ ቀዳዳ ውስጥ ስንት ሰይጣኖች ሊገቡ ይችላሉ፣ ሊደንሱ ይችላሉ የሚል ተራ ክርክርና ተራ ስንጠቃ ውስጥ ገብተው እንግዲህ እስልምና ተነስቶ ያችን interval ተጠቅሞ ምድሪቱን እንዳጥለቀለቀና አሁን ወዳለንበት ዓለም አሁን ያለችዋን ቅርጽ እንደያዘች ሁላችንም እናስባለን፣ እንመለከታለን። ስለዚህ እዚህ ጋር ወደ ሀሳቤ ስመለስ መቅረዝን እወስዳለሁ ከዚህ ከምትፈላሰፍበት፣ እንደገና ደግሞ ያስከው ነገር ይሄ ሐሰተኞችን መለየት ጥሩ ቢሆንም ውጣ። ሐሰተኞችን መለየት ጥሩ ነው፣ ግን መጀመሪያ ለፍቅር ቅድሚያ ስጥ። ሰዎችን ለማስጠጋት፣ ሰዎችን ወደ ክርስቶስ ፍቅር ለማምጣት አንተ ፍቅር ማሳየት አለብህ። ለዚህ ፍቅር ቅድሚያ ስጥ። ለዚህ ፍቅር ቅድሚያ ካልሰጠ ሰዎችን በወንጌል መድረስ አትችልም። ለዚህ ፍቅር ቅድሚያ የማትሰጥ ከሆነ ግን እኔ ከአንተ ጋር አልሰራም፣ መገኘቴን እወስድብሃለሁ ነው። ስለዚህ ንቃና ወደ ፍቅር ተመለስ ነው የሚለው። በጣም የሚገርመው ነገር ግን ይህ አለ ይላል። እኔ ደግሞ የሚጠላውን የኒቆላውያንን ስራ ጠልተሃልና ይላል። አሁን ጌታ ኢየሱስ ከላይ ያነሳውን ሐሳብ ይደግምለታል። መርምረህ ሐሰተኞች መሆናቸውን ሐዋርያት ነን የሚሉትን ለይተሃል። አሁን ግን አንድ ደግሞ ደስ የሚለኝ ነገር አለ ባንተ ይለዋል። እኔ የሚጠላውን የኒቆላውያንን ትምህርት ጠልተሃልና ይላል። ይሄ ኒቆላስ የሚባል አስተማሪ ምናልባት ይሄ ከደቀ መዛሙርቱ አንዱ የሆነ ሳይሆን አይቀርም ተብሎ ይታሰባል። ይሄ የዚህ ሰው አስተምሮ እጅግ በጣም አደገኛና የክርስቶስን አምላክነት የካደ፣ በጣም ሰዎችን ወደ ስህተት ትምህርት የሚመራ፣ በጊዜው በፍጥነት እየተስፋፋ ያለ፣ ከፍልስፍና ጋር የተቀላቀለ ትምህርት ነው። ስለዚህ ይህንን ትምህርት ጠልተሃል ማለት ምንድን ነው? ፊት ለፊት ተቃውመሃል፣ እንደ እግዚአብሔር ቃል አበጥረህ ስህተት መሆኑን ለሕዝብ ተናግረሃል። በዚህ በጣም አደንቅሃለሁ ይላል። ከዚህ በኋላ ኢየሱስ ክርስቶስ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ይላል ጸሐፊው ዮሐንስ። ድል ለነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ ሰጠዋለሁ ይላል። እንግዲህ ጌታ ኢየሱስ መጨረሻ ላይ ለዮሐንስ ከነገረው ድል ለነሳው፣ እንግዲህ ጆሮ ያለው ይስማ ማለት ይሄ ፓስተሩም እንደገናም ደግሞ በእኛ ዘመንም ያለን ማለት ነው። እስካሁን ያለን ከእኛም በኋላ የሚቀጥል ሰው ይህንን መልእክት እንዲሰማ ነው። ጆሮ ያለው ይስማ ወይንም ልብ ይበል፣ ያስተውል፣ ይህንን መልእክት ያስተውል ያለው። እና መጨረሻ ላይ ሽልማቱ ምንድን ነው ከተባለ በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ ሰጠዋለሁ ይላል። ይሄ ኤደን ገነት ላይ ያለችዋን ዛፍ ፍሬ ሰጠዋለሁ ሳይሆን ሙሉ ደስታ፣ ሙሉ satisfaction፣ ሙሉ እርካታ፣ ወደ ሙሉ ሐሴት አስገባዋለሁ። ከዛ ሐሴት ተቋዳሽ አደርገዋለሁ። ከዛ ድል ተቋዳሽ አደርገዋለሁ እንደሚል ብዙዎች ይስማማሉ። እኔም እስማማለሁ። ለማንኛውም ይህንን ሀሳብ በደንብ አድርገን ስንመለከተው በዚህ ቃል መነጽር የአሁኗን የኢትዮጵያን ቤተ ክርስቲያን ስንመለከት ምን ትመስላለች ከተባለ ሁለት ነገር እናንሳ። አንደኛ ሐሰተኞችን መርምሮ የመለየት አቅሟ ምን ያክል ነው ብለን ስንመለከት ሐሰተኞችን መርምራ የማውጣት አቅሟ ትንሽ የላላና የደከመ ይመስላል እና ሁለት ጎራ ላይ ነው ያለነው። አንደኛው ጎራ ያው እንደ እግዚአብሔር ቃልና እንደ እግዚአብሔር ሀሳብ ሳይሆን እንደ ራሳቸው ስሜትና እንደ ምኞታቸው የሚሰብኩ ሰባኪዎች፣ አስተማሪዎች አሉ። በዚህ ስም ያው ገንዘብ፣ ንብረት፣ ብዙ ነገር የሚሰበስቡ ሰዎች አሉ። ሁለተኞቹ ደግሞ ጥቂቶቹ በእግዚአብሔር ቃል መሰረት በመሞገት፣ በወንጌል መሰረት በመሞገት አስተምሯቸውን ለመለየት የሚታገሉ አሉ በኢትዮጵያ ቤተ ክርስቲያን ውስጥ። ከዚህ ጋር ተያይዞ የኤፌሶን መጋቢ የተነቀፈበት ፍቅር አለ ወይ የሚለው ነገር ይሄ ከባድ ጥያቄ የሚያስነሳ ነው። ፍቅሩስ አለ ወይ? ለእግዚአብሔር ያለን ፍቅር አለ ወይ? ትላንት ጌታን ስንቀበል፣ ትላንት ቤተ ክርስቲያን ስትመሰረት የነበራት ለእግዚአብሔር ያላት ፍቅር፣ ለእግዚአብሔር ሀሳብ፣ ለእግዚአብሔር ወንጌል ዋጋ ለመክፈል፣ ለመሞት፣ ለመሰዋት ያለው ፍቅር አለ ወይ? እንደገና ደግሞ እርስ በርስ ያለን ፍቅር፣ መዋደድ፣ መሰጣጠት፣ ያለውን ማካፈል፣ አንተ ማን ዘርህ ምንድን ነው ብለን ሳንጠይቅ የነበረን መዋደድ፣ መያያዝ አለ ወይ ካላችሁ መልሱ የደበዘዘ ነው። ግን አብላጫው ወድቋል ነው። ሰዎች በዘረኝነት፣ በ group፣ በቡድን፣ በተለያየ ነገር በመከፋፈል፣ በተለያየ መደብ በመሸንሸን፣ በተለያየ መደብ ተከፋፍሎ በመቀመጥ በቤተ ክርስቲያን ውስጥ እንዳሉ ይታያሉ። አንድ አርጎ የማቀፍ፣ አንድ አርጎ የማገልገል፣ በፍቅር ሁሉንም በአንድ ዓይን የማየት የወደቀበት፣ የከሰረበት፣ በጣም ዝቅ ያለበት ጊዜ ላይ እንገኛለን። ከዚህ የተነሳ ከውጭ የሚመለከቱ ዓለማውያን፣ ከውጭ የሚያዩን ሰዎች እኛ ጋር ፍቅር ሳይሆን ጥላቻን፣ መለያየትን፣ መካሰስን ከማየታቸው የተነሳ ወደ እኛ ለመምጣት እየፈሩ አሉ። ይልቁንም ዘረኝነት ያለው እናንተ ጋር የለም ወይ እስከመባል ደርሷል። መነቃቀፍ፣ መተቻቸት፣ መገዳደል፣ ከባድ አመፅ ያለው እናንተ ጋር ነው እስከ ማለት ተደርሷል። ስለዚህ ለዘመኗ ቤተ ክርስቲያን በሚቀጥለው ዓመታት፣ በሚቀጥለው ዘመን ለአገልጋዮች ጭምር የማስተላልፈው፣ ለእኔም ለመዓዙ ጭምር ማስተላልፈው መልእክት ምንድን ነው ከተባለ የቀደመውን ፍቅር ላንሳ ነው። የቀደመውን ፍቅር እንድናነሳ እግዚአብሔር አቅም እንዲሰጥ፣ ይሄ በቤተ ክርስቲያን ውስጥ የወደቀውን፣ በቤተ ክርስቲያን ውስጥ የተጣለውን ፍቅር፣ በቤተ ክርስቲያን ውስጥ የተተወውን ፍቅር፣ ቸል ያልነውን ፍቅር እንድናነሳ። ይሄን እስካላነሳን ድረስ ክርስቶስን ማሳየት አንችልም። ይሄን እስካላነሳን ድረስ የክርስቶስ መሆናችንን ሕዝቡ ሊያውቅ አይችልም። አዳዲስ ሰዎች ወይንም በውጭ ያሉ ዓለማውያን ይህንን ፍቅር እስካላነሳን ድረስ የማን እንደሆንን ልንለይ አንችልም። የክርስቶስ እንደሆነ ለመለየት ከተፈለገ፣ የክርስቶስ መሆናችን እንዲታወቅ ከተፈለገ ይህንን ፍቅር ማንሳታችን ግድ ነው። እግዚአብሔር ማስተዋሉን ይስጠን። ይህንን ፍቅር ካላነሳን ግን ትንቢት ከመናገር፣ ፈውስ ከማካሄድ፣ እናስተምራለን ብሎ ወዲህ ወዲህ ከማለት የዘለለ፣ ከመዘመር የዘለለ፣ የቤተ ክርስቲያን ስርዓት ጠብቆ እንጀራ ከመብላት፣ ከመታወቅ፣ ከማሞቅ የዘለለ ነገር ላይ አንደርስም። መጨረሻ ላይ መቅረዝን አነሳለሁ እንደተባለ ሁሉ እግዚአብሔር ከኛ ጋራ መስራቱን ያቆማል። እኛ ብቻችንን እንሰራለን። ከዛ በኋላ ጨለማው መጥቶ መውረሰው አይቀርም። በተለይ ይሄ የስተት ትምህርት በዚህ የምንቀጥል ከሆነ ነገ ቤተ ክርስቲያንን ማጥለቅለቁ አይቀርም። እኔ ፍርሃቱ አለኝ። ቤተ ክርስቲያን ወደ ፍቅር ካልተመለሰች፣ ካልጸናች በጣም ፍርሃቱ አለኝ። ሌላው የማነሳው ሀሳብ አሁን ላለን አገልጋዮች በተለያየ ወንጌልን በማገልገል ልክ ለኤፌሶን መጋቢ ታግሰሃል፣ ስለ ስሜ አልደከምክም እንደተባለው የታገሳችሁ ዋጋ የከፈላችሁ ኢየሱስ ክርስቶስ እያያችሁ ነው። ኢየሱስ እንደማያችሁ አታስቡ። እግዚአብሔር እንደማያችሁ አታስቡ። እንደተተዋችሁ፣ እንደተጣላችሁ በዚህ ትዕግስት ውስጥ በዚህ ዋጋ መክፈል ውስጥ እግዚአብሔር አያየኝም ወይ ብላችሁ አትማረሩ። እርግጥ እናንተ ስትታገሱ፣ ይህንን የሐሰት ትምህርትን ስትጋፈጡ፣ እውነተኛውን ወንጌል ስትሰብኩ፣ ለእውነተኛው ወንጌል ዋጋ ስትከፍሉ በብዙ crisis ውስጥ በብዙ ዝቅ ማለት ውስጥ ልታልፉ ትችላላችሁ። ግን ይሁን ያ በሰባቱ መቅረዝ መካከል የአይሁድና የሮም እሳት የሆነ ስደት ውስጥ የሚሰደዱትን በቅርበት እየተከታተለ የነበረው ጌታ አሁንም በቅርበት ይከተላችኋል፣ በቅርበት ይከታተላችኋል። በቅርበት የምትሰሩትን ስራ ያያልና የምትሰሩትን ስራ ቀጥሉ፣ ተስፋ አትቁረጡ። ልክ ጌታ ኢየሱስ መጨረሻ ላይ አንድ ነገር አለህ ብሎ ይህ ስራ አለህ ብሎ እንደተናገረው ይህ አለህ፣ ነገር ግን ይህ አለህ፣ እኔ ደግሞ የሚጠላውን የኒቆላውያንን ትምህርት ጠልተሃል እንዳለው፣ ይህ አለህ እንዳለው ፓስተሩ ያላችሁን ነገር አጉሉ። ያንን ለወንጌል እውነት መቆማችሁን፣ ለወንጌል እውነት ዋጋ መክፈላችሁን፣ ለወንጌል እውነት የስህተት አስተማሪዎችን ተሳስታችኋል ማለታችሁን፣ ንስሐ ግቡ ማለታችሁን፣ ተመለሱ ማለታችሁን ማስተማራችሁን ቀጥሉ እንጂ አትድከሙ፣ አትድከሙ፣ በፍጹም አትድከሙ። ወገኖቼ ኢየሱስ ክርስቶስ ሊመጣ ደጅ ላይ ነው ያለው። ኢየሱስ ክርስቶስ ሊመጣ ተቃርቧል። ኢየሱስ ክርስቶስ ሊመጣ ከመቼውም ይልቅ ምልክቶቹ ባለቁት ሰዓት ላይ እናንተ አገልጋዮች፣ የእግዚአብሔር አገልጋዮች፣ ፓስተሮች፣ በተለያየ ሹመት ውስጥ ያላችሁ ታማኞች፣ እርግጥ ለእውነት በመኖራችሁ በመቆማችሁ ብዙ ነገር ያጣችሁ፣ ብዙ ነገር አጥታችሁ lose አድርጋችሁ ብዙ ነገር ሰው ማግኘት የሚገባውን ያጣችሁ ተስፋ አትቁረጡ። እግዚአብሔር ይከፍላችኋል። ይኸው እከፍላለሁ አለ እኮ ለፓስተሩ እኮ እከፍላለሁ፣ ድል ንሳ እንጂ በኤደን ገነት ካለው ዛፍ እንድትበላ አደርጋለሁ አለ እኮ። ድል እሰጥሃለሁ አለ እኮ። ልክ እንደዛ ለእናንተም መጨረሻ ላይ ሽልማት አለ፣ ድል አለና ይህንን ሽልማታችሁን እያያችሁ ጽኑ። እርግጥ እናንተ ለዚህ እውነት ስትኖር ቆሙ። ለዚህ እውነት የማይኖሩ ሰዎች በቁሳቁስ፣ በተቀባይነት፣ በብዙ ነገር በልጠዋችሁ ሊሆን ይችላል፣ ጥሏችሁ ሄደው ሊሆን ይችላል። እናንተ ግን ለሁለት ነገር ታገሉ። የመጀመሪያው ያ ፍቅር፣ እግዚአብሔር የሚከብርበት ፍቅር እንዳይጠፋባችሁ እንዳይወድቅባችሁ ታገሉ። ሁለተኛ ደግሞ የጀመራችሁትን ይህንን የስህተት አስተምሮ ማበጠር፣ ለእውነት ወንጌል መቆም፣ ዋጋ መክፈልን ይህንን ላለመጣል እስከ መጨረሻው ድረስ ቁሙ። እግዚአብሔር ይባርካችሁ። እንግዲህ እግዚአብሔር ተመሰገነ ይሁን። ይህንን ስብከት በዩቲዩብ ቻናሌ ታገኛላችሁ። Subscribe፣ share እያደረጋችሁ ለብዙዎች አድርሱ። እናንተም ተጠቀሙ። እግዚአብሔር ይባርካችሁ። ሻሎም፣ ቻው።